ወዴት ነው? ኧረ ተመለስ፣ ተው እንጂ ተመለስ ወደ ቤት። ይኸው እናት ከእናት ጠፍቶ እየመጣ ነው። ሂድ በል ሂድ። ኧረ ተመለስ፣ ኧረ ተመለስ። ጎበዝ።
Waraabaa. Sirreessi. Akka qara xaqallalattee xaqallala.
Akkuma duraatitti.
Shaarbi sanii letti kenni. Akka isii itti fooqaattu. Yesuus. Itti xaqallaltu haa xaqallaltu. Akka duraatti uffadhu.
Ajjabadhu akkuma duraatitti.
Marfeellee fuudhi.
Marfeellee tochi darbe. Ajjabi. Ajjabi dafi.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ዛሬ በዚህ አጠር ያለ ቪዲዮ መጥቻለሁ። መግቢያ ላይ ያሰማኋችሁ ወይም ያያችሁት ቪዲዮ አለ። እስቲ በዛ ጉዳይ ላይ ሀሳብ መስጠት እፈልጋለሁ። ይሄ ምንድን ነው? ስለነ መሲ እና እንደዚሁም ደግሞ አንድ እህታችን ኦሮሚያ ክልል ላይ ስለተደበደበችው ልጅ መናገር እፈልጋለሁ። በመጀመሪያ እዚህ ጋር ስለነ መሲ መናገር የምፈልገው ነገር አለ። ሴት ነኝና ይመለከተኛል፣ በመሲ ዙሪያ ማለት ነው። እና መሲ ከ social media ከጠፋች ቀናትን አስቆጥራለች። ብዙዎቻችን ከትልልቅ social media ተጠቃሚዎች ጀምሮ ይሄ ነገር prank ነው እያሉ ነው። ምክንያቱም prank ነው እንዲያስብል የተደረጉ በጣም ብዙ ምክንያቶች አሉ፣ በጣም ብዙ ማለት ነው። እና ከትክክለኛነቱ ይልቅ fake ነቱ ስለሚበልጥ ወደ prank ነው ወደሚለው መጥተናል። እና ዮኒ ማኛ በጣም ትልልቅ የ social media ሰዎች ጨምሮ ይሄ ነገር prank ነው እየተባለ ነው። ነገር ግን በዚህም ሆነ በዛ መሲ እስካሁን ድረስ በምን አይነት ሁኔታ እንዳለች ምንም የምናውቀው ነገር የለም። በራሷም ቻናል መግባት አልቻለችም። ምክንያቱም የእሷም ቻናል የብሬክስም ቻናል በየሱፍ አፕ እጅ ነው ያለው ወይም ደግሞ በብሬክስ እጅ ነው ያለው ማለት ነው። ምናልባት በብሬክስ እጅ ሆኖ የሱፍ አፕ ግን ያው በእኔ ነው ያለው ብሎ ተናግሮ ሊሆን ይችላል። አልሙሁም እኛ የምናውቀው ነገር የለም። ያው ከሰማነው አንጻር ነው እዚህ ጋር መናገር የምንፈልገው። መሲ በምን አይነት ሁኔታ ነው ያለችው? በዚህ አጋጣሚ የምታውቁ ሰዎች ብታሳውቁን መልካም ነው ብዬ አስባለሁ። ምክንያቱም ስላለችበት ሁኔታ ማወቅ ግድ ስለሚለን ማለት ነው። ሌላ ደግሞ ሳባ ዩቲዩብ ቻናል ሂጄ ጠይቃታለሁ፣ ስላለችበት ሁኔታ አሳውቃችኋለሁ ብላ ነበረ። ሳባ ጋም አልተገናኙም። ቢገናኙም ያሳውቁን ነበረ። ምንም አዲስ ነገር የለምና መሲ ድምጿ ታፍኗል። መናገር የምትፈልጋቸው ነገራቶች ሊኖሩ ይችላሉ፣ ግን መንገዱን ያጣችበት ወይም ደግሞ መናገር አትፈልግም ይሆናል። ነገር ግን የእሷ ቻናል ራሱ የላትምና የምትናገርበት ሚዲያ አጣች ከተባለ የልጇ ቻናል ራሱ አለ፣ subscribe አለው፣ ከ1000 በላይ ነው። Live መግባት ችላለች፣ ቪዲዮ መልቀቅ ችላለች በራሷ ቻናል ማለት ነው። ነገር ግን ቪዲዮም ምንም የተፖሰተልን የተለቀቀልን ነገር የለም። እሷ ሁለት ቪዲዮ ሰራች በዚህ ጉዳይ ላይ፣ እሱ ግን ወደ አራትና አምስት ቪዲዮዎቹ ነው የሰራው ማለት ነው። ስለዚህ መሲ በምን አይነት ሁኔታ ነው ያለችው? ስላለችበት ሁኔታ ማወቅ እንፈልጋለን። ለምንድን ነው ማታሳውቁን ማለት እፈልጋለሁ። ምክንያቱም ቻናሏ አሁን ብዙ እኔ commentator ኦችና እንደዚሁም አንዳንድ YouTuber ኦችን ጭምር እየሰማሁኝ ነበረ ቻናሏ እንደተወሰደባትና የእሷ ቻናል ከእሷ ውጪ እንደሆነ ማለት ነው። ማለት ቻናሏ እንደተወሰደባትና ቻናል ሊከፈትላት እንደሚገባ ማለት ነው። እዚህ ጋር ራሷ ቻናል መክፈት እፈልጋለሁ፣ ቻናሌ የለም፣ ቻናል ክፈቱልኝ፣ አሊያም ደግሞ ይሄ ቻናል ከፍቻለሁና በዚህ subscribe አድርጎኝ ካለች እውነቴን ነው ምላችሁ ማንኛውም ሰው subscribe ሳያደርጋት ይቀራል ብዬ አላስብም። በብዙ መንገዶች ሊረዷት ይችላሉ፣ ነገሩ እውነት ከሆነ ማለት ነው። ግን መሲ ራሷ በልጇም ቻናል ሊሆን አሊያም ደግሞ በሌላ አዲስ ቻናልም ሊሆን ይችላል፣ ወይም ደግሞ እዛው አካባቢ እሷ ጋር ባህር ዳር ላይ በጣም ብዙ YouTuber ኦች አሉ። በእነሱ ሚዲያ ቀርባ ስላለችበት ሁኔታ ቀጣይ ስለምታደርጋቸው ነገራቶች ብትናገር መልካም ነው ብዬ አስባለሁ። ምክንያቱም አንድ ሰው ህመሙ ካልተናገረ ሰዎች ሊረዱት ስለማይገቡ፣ ሆስፒታል ሂደን እኮ ህመማችንን ተናግረን መድኃኒት ነው የሚታዘዝልን አይደለ? ስለዚህ ካልተናገረን እንዴት ነው ሰዎች የእኛን ህመም የሚገባቸው? መሲም ደግሞ መናገር አለባት ብዬ አስባለሁ። ሰዎች እንዲተባበሯት እንዲረዷትና ስላለው ነገር prank ነው ወይስ እውነተኛ ነገር ነው? አብዛኛ ሰዎች እንደገመቱት prank ከሆነ እሰየው። Prank ቢሆን እኔ በግሌ ደስ ይለኛል፣ prank ቢሆን ማለት ነው። ምክንያቱም ማንም ሰው በማንም ትዳር መበተን አሊያም ደግሞ በሰዎች መለያየት የሚደሰት ሰው አለ ብዬ አላስብም። ያ ሰው ሴጣን እስካልሆነ ድረስ ማለት ነው። እውነት ለመናገር የብሬክስ እና የመሲ ነገር እውነት ባይሆን እኔ በጣም ደስ ይለኛል። Prank ቢሆን እመኛለሁ። ያደረጉበት መንገድ በተለይ እሱ የተናገራቸው ቃላቶች ያደረጋቸው ድርጊቶቹ ትክክል ባይሆኑም እስከነ ስህተቱ እስከነ ጥፋቱ እስከነ ምናምኑ prank ቢሆን ባይ ነኝ ማለት ነው። ምክንያቱም ትዳር ላይ ነው ያሉት ሁለቱም፣ በመሀላቸው ደግሞ ልጅ አለ። ምናልባት እሷም እሱም ምንም ላይጎዱ ይችላሉ በመለያየታቸው፣ ሌላ ህይወት ሊጀምሩ ይችላሉ። ነገር ግን መሀል ላይ ያለው ህጻን ልጅ በወላጆች መለያየት የሚጎዱት ህጻናቶች ናቸውና እኔ ለትንሹ ልጅ አስባለሁ ማለት ነው። ስለዚህ አንድ ላይ ሆኖ ነገሩ ውሸት ሆኖ ልጃቸውን ቢያሳድጉ መልካም ነው ባይ ነኝ። እውነትም prank ያደርገው ብዙዎቹ እነ አብርሽ እነ ብሬክስ I mean እነ ዮኒ ማኛ በጣም ትልልቅ YouTuber ኦች ማለት ነው prank ነው እየተባለ ነው። ከብዙ angle ኦች አንጻር አይተውት prank ነው ተብሏል። ስለዚህ እውነትም prank ሆኖ ነገር ግን መሲ ስላለችበት ሁኔታ ማወቅ እንፈልጋለን። በዚህ አጋጣሚ ባህር ዳር ላይ ያላችሁ YouTuber ኦች ይህንን ነገር ወይም መሲ ያለችበት ሁኔታ ብታሳውቁን። ጆሲ ሚዲያ ቪዲዮ ለቀዋል ማለት ነው። ዛሬ ራሱ ቪዲዮ ለቀው ቅድም አይቼ ነበረ፣ አልጨረስኩትም። በዚህ ሳምንት እናሳውቃችኋለን ስላሉበት ሁኔታ፣ ወይ ይለያያሉ ወይ ይፋታሉ ብሏል ማለት ነው። ኢንሻአላህ ባላህ ፈቃድ አይለያዩም፣ አንድ ላይ ይሆናሉ። ሲጀመሩም prank ነበር ባይ ነኝ። መጨረሻውም prank እንደሚሆን ማለት ነው። ይለያያሉ የሚል ነገር ምንም እምነት የለኝም፣ አንድ ላይ ይሆናሉ እንጂ ማለት ነውና መሲ በዚህ አጋጣሚ ይህንን ቪዲዮ የምታይ ከሆነ ስላለሽበት ሁኔታ አሳውቂን። በምን ሁኔታ ነው ያለሽው? ብዙዎቹ ተጨንቋል ስላንቺ፣ ብዙዎቹ አስበዋል። ምክንያቱም የሆነ ያለው ነገር የሆነ እኔ እንደ ግል የሚሰማኝ እንደታፈንሽ፣ ድምጽሽን መናገር እንዳልቻል፣ ስላለሽበት ሁኔታ መናገር እንዳልቻልሽ ነው። እውነትም ከሆነ እውነት ነው በይን፣ prank ም ከሆነ ደግሞ prank ነው በይን። እኛ በምንችለው በሁሉም ነገር ከጎንሽ ነን፣ በምንችለው ነገር፣ ምክንያቱም ሴት ነና ሴት ነን፣ ለዛም ደግሞ እናት ነሽ ማለት ነው። እና እኔ በግሌ ካንቺ ጋር ነኝ። ይሄ ነገር እውነት አይሆን፣ እውነት ከሆነ ግን በምንችለው ነገር እንተባበርሻለን። እና ስላለሽበት ሁኔታ ደግሞ በማንኛውም አጋጣሚ በራስሽም ቻናል ካልቻልሽ በልጅሽ ቻናል፣ ካልሆነ በሌሎቹም YouTuber ኦች ቻናል ቀርበሽ ስላለውን ሁኔታ ብታሳውቂን በጣም ደስ ይለኛል። ውዶችዬ ስለተከታተላችሁኝ ከልብ ነው ማመሰግነው። እንግዲህ ያው በዚህ ሳምንት እናሳውቃችኋለን ብለዋል ዮሴፍ አፕ ማለት ነው። ጆሴፍ ነው ዮሴፍ አፕ። እና ሲቀጥል ደግሞ መግቢያ ላይ ያሳየኋችሁ አንድ ቪዲዮ አለ። እህታችን ሲደበድቧት የሚያሳይ ቪዲዮ አለ። እንግዲህ ያው የሴት ልጅ ጭቆና፣ የሴት ልጅ በደል፣ የሴት ልጅ ግፍ ብዙ ጊዜ social media ዎች ላይ ያየን ነው። የሆነ ሰዓት እንደውም የልጅ እናት በካልቾ እየመቷት እየደበደቧት ከመሬት እየጎተቷት በልጇ ፊት social media ላይ ተለቆ በጣም መነጋገሪያ ሆኖ እንደዚሁም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የመኖሪያ ቤት ሁላ ሰጥታት ነበረ ማለት ነው። እና ዛሬ ደግሞ ትላንትና social media ላይ ያየሁት ነገር ምንድን ነው? እቺን ህጻን ልጅ ናት፣ ገና ትንሽ ናት፣ እየደበደቧት በኦሮምኛ እያወሩ እየደበደቧት ነበር። ቋንቋው ባይገባኝም ማለት ነውና የሴት ልጅ ክብር በዚህን ያክል መግፈፍ ትክክል ነው ብዬ አላስብም። ሴቶችን ማክበር አለብን። በእርግጥ እኔ በአንድ ነገር አምናለሁ። እናቱን የሚወድ ሴትን ልጅ ይወዳል። እናቱን የሚወድ ሴትን ልጅ ይወዳል። ሴትን ይንከባከባል። ሴትን ላይ እጁን አይሰነዝርም። ግን ጋጠ ወጥ ከሆነ ለሴት ልጅ ለእናቱ ክብር የሌለው እናቱን ሲደበድብ የኖረ ሰው ማንም ሴት እየመጣ ይደበድባል። እና እኔ በዚህ ነገር አምናለሁ ማለት ነው። እና ወንዶች ለሴቶች ክብር ይኖራችሁ፣ በእንደዚህ አይነት መንገድ የሴቶችን ክብር ባትነኩ መልካም ነው ባይ ነኝ። እኔ እንደ ራሴ። ውድ የቻናሌ ተከታታዮች ስላዳመጣችሁኝ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share በማድረግ አዲስ ከሆናችሁ ደግሞ subscribe በማድረግ እንድትቀላቀሉ ቻናሌን በአክብሮት እጋብዛለሁ። መልካም ጊዜ። Bye bye።